በስመ አብ ወወልድ ወመንፈስ ቅዱስ አሐዱ አምላክ አሜን። በወልድ ውሉድ በክርስቶስ ክርስቲያን የተሰኛችሁ የእግዚአብሔር ቤተሰቦች፣ የእመቤታችን የእናታችን የቅድስት ድንግል ማርያም ልጆች ቤተሰቦች፣ እንደምን ሰነበታችሁ? እንደምን አደራችሁ? እንደምን ቆያችሁ? ጌታችንና መድኃኒታችን ኢየሱስ ክርስቶስ ስሙ ከአጽናፍ እስከ አጽናፍ፣ ከፀሐይ መውጫ እስከ መግቢያ ድረስ ከፍ ከፍ ያለ የተመሰገነ ይሁንልን። አሜን። ልዩ የምትሆን እናቱ እናታችን እመቤታችን ቅድስት ድንግል ማርያም ለስም አጠራሯ ክብር ምስጋና ውዳሴ ለእርሷ ይሁንልን። የእመቤታችን ስም ጣፋጭ ነው። ለስም አጠራሯ፣ ለስም አጠራሯ ክብር ይግባትና እየተባለ ይዘመራል እና እመቤታችን ስሟ ራሱ ማር ማር የሚል የሚጣፍጥ ነውና በተደጋጋሚ ዘወትር ናሁ ያስተበጽዑኒ ኩሉ ትውልድ፣ ከእንግዲህ ወዲያ ከአሁን በኋላ ትውልድ ሁሉ ያመሰግኑኛል ብላ የተነበየች፣ በመንፈስ ቅዱስ የተቃኘች፣ የተናገረች ነችና ለእመቤታችን ክብር ምስጋና ውዳሴ ለስም አጠራሯ ይሁንልን። ለዚህ ነው በቤተ ክርስቲያንም እሴብሕ ጸጋኪ የሚባል የምስጋና የጸሎት ክፍል አለ። እሴብሕ ጸጋኪ ኦ እግዝእትየ፣ መላእክት ይሴብሑኪ በአርያም ወበምድር ደቂቀ አዳም ይላታል። መላእክት በሰማያት የሚያመሰግኑሽ፣ እኅቶሙ ለመላእክት ትባላለች እመቤታችን፣ የመላእክት እህታቸው። እሞሙ ለሰማዕታት፣ የሰማዕታት ደግሞ እናታቸው ትባላለች እመቤታችን። እና እመቤታችን ስናመሰግናት ለስም አጠራሯ የሚለው ነገር ራሱን የቻለ ልዩ ምስጢር፣ ትርጉም፣ መልእክት፣ ቃለ ወንጌል አለው የሚፈታ ማለት ነው። እግዚአብሔር ቢፈቅድልን ዘወትር የእመቤታችን ስም በሰላመ እግዚአብሔር ስናነሳው ራሱን ችሎ ልንማረው ተለምዶ እንዳይመስል፣ በዘልማድ የምንለው እንዳልሆነ ብዙ የተዋሕዶ ልጆች ጠንቅቃችሁ ማወቅ ስላለብን ስላለባችሁ እግዚአብሔር ቢፈቅድልን አንድ ቀን እንማማራለን። ሁል ጊዜ ሰላመ እግዚአብሔር በቤተ እግዚአብሔራችን ሁሉ ነገር መጽሐፍ ቅዱሳዊ ነውና እና አሁንም ደግሜ እላለሁ፣ ለስም አጠራሯ ክብር ምስጋና ለእርሷ ይሁን። አሜን በሉ። ይህንን ድምፅ ስትሰሙ የእመቤታችን ነገር። ከዛ ቀጥለን ዓለሙን ሁሉ ለማዳን ሲል ጌታችን መድኃኒታችን ኢየሱስ ክርስቶስ ለተሰቀለበት ለክቡር ቅዱስ ዕፀ መስቀል ክብር ምስጋና ለእርሱ ይሁንልን። ለዕፀ መስቀሉ ሁል ጊዜ በማዕተባችን የምንይዘው ወወሀብኮሙ ትእምርተ ለእለ ይፈርሁከ፣ አንተን ለሚፈሩህ ምልክት አድርጌ ወይንም ምልክትን ሰጠኋቸው፣ መስቀልን ሰጠኋቸው። ለምን? ከመ ያምስጡ እምገጸ ቅስት፣ ከሰይጣን ፍላጻ፣ ከተወረወረ የሰይጣን እንደ ቀስት ከሚወረወር የሰይጣን ፍላጻ፣ የሰይጣን ፈተና ጋሻ ሆኖ ይመልስልን ይመክትልን ዘንድ።
ወይድኃኑ ፍቁራኒከ፣ አንተን የሚወዱህ በአንተ የሚታመኑ ይድኑ ዘንድ ይላል። ስለዚህ ዓለሙን ሁሉ ለማዳን ሲል ለተሰቀለበት ለክቡር መስቀሉም ክብር ምስጋና ይግባው ስንል አንደኛው ይህንን ማሰብ መቻል አለብን። ቀራንዮን ማሰብ አለብን። መስቀል ኃይልነ፣ መስቀል ጽንዕነ የሚለውን ማሰብ አለብን። መስቀልን ስናነግትም ሆነ ስንመለከት፣ ምስጋናም ስናቀርብ በዕፀ መስቀሉ ላይ የጌታችን የመድኃኒታችን የኢየሱስ ክርስቶስ ቅዱስ ሥጋው እንደተቆረሰ ስለኛ፣ ክቡር ደሙ እንደፈሰሰበት ስለኛ አስበን ነው። እና ያንዳንዱ ነገር የኢትዮጵያ ኦርቶዶክስ ተዋሕዶ ቤተ እግዚአብሔር ቅድስት ቤተ ክርስቲያናችን እያንዳንዷ ነገር ምስጢር፣ ትርጓሜ፣ መልእክት፣ መነሻ፣ መድረሻ፣ መዳረሻ አላት። ለዛ ደግሞ መሰረቷ ራሱ መድኃኔዓለም ክርስቶስ ነው። በቅዱስ ቃሉ የተመሰረተ ነው። ከሰላምታ ጀምሮ ማለት ነው። ሰላም ለኩልክሙ፣ ሰላም ለሁላችሁ ይሁን። ተንሥኡ ለጸሎት፣ ለጸሎት ተነሱ፣ ሁሉ መጽሐፍ ቅዱስ ነው ሰላምታው። እና ይህንን ልብ ልንል ይገባልና አሁንም ላጠናቀው ሰላምታዬን ሰላምታዊ ምስጋና ነው። ዓለሙን ሁሉ ለማዳን ሲል ጌታችን መድኃኒታችን ኢየሱስ ክርስቶስ ለተሰቀለበት ለክቡር ቅዱስ ዕፀ መስቀሉ ክብር ምስጋና ይገባል። አሜን። ስብሐት ለእግዚአብሔር ወለወላዲቱ ድንግል ወለመስቀሉ ክቡር ይሴባሕ ወይትአኰት፣ ይመሰገን ይቀደስ የምንልበት ሚስጥር ይህ ነው። በጣም ነካ ለማድረግ ያህል ነው እንጂ ያንዳንዱ ራሱን የቻለ ነው። ስለዚህ ጌታችን መድኃኒታችን ኢየሱስ ክርስቶስ የዚህ ሁሉ ባለቤት እርሱ ክብር ምስጋና ይግባው። አሜን። የስልኬ ባትሪ low አደረገ፣ አላስተዋልኩም ነበር። ስለዚህ ትንሽ ሊጨልም ይችላል። አሁን ምልክት ሰጠኝ። ዋናው አጠር ያለ መልእክት ዛሬ በዚሁ ዙሪያ ላይ ይዤ ስለመጣሁኝ ለማስተላለፍ የፈለግኩትኝ የጥምቀት ባህር ወይንም በዓለ ጥምቀትን አስመልክተን ባለው አከባበር ላይ የሚሆኑ ነገሮችን፣ መታረም ያለባቸውን ነገሮች ምዕመናን፣ እናቶች፣ አባቶች፣ እህቶች፣ ወንድሞች ሁላችን ልናስተውል በማስተዋል እንድንሆን ለማሳሰብ ነው። አልባሳትን ይመለከታል ዛሬ ላወራችሁ ልነግራችሁ የፈለግኩት። ሁል ጊዜ ልብ ባለማለት፣ ባለማስተዋል፣ አንዳንዴ ደግሞ በማወቅም ባለማወቅም፣ አንዳንዴ ደግሞ ለንግድም ለገንዘብም ተብሎ ስርዓተ ቤተ ክርስቲያንን የለቀቀ፣ መጽሐፍ ቅዱስ በማያስተምረው መልኩ፣ ተዋህዶን በማይገልጻት መልኩ የምንጨምራቸው ለክብረ በዓላት ጌጣጌጥ ብለን በአእምሯችን የምናስባቸው፣ በዓይናችን እንዲታዩ የሚደረጉ decorate ወይንም ማድመቂያ ልናደርጋቸው የምንሞክራቸው አካሄዶች አሉ። ብዙ በጎ ነገሮች አሉ፣ መስተካከል ደግሞ ያለባቸው ነገሮች አሉ። አሁን ስለ አለባበሳችን ነው መጥቀስ የፈለግኩትኝ። አልባሳት ምን እየተለመደ መጥቷል? በሀገራችን በተለይ በኢትዮጵያ ዋናው እሱ ነው። አልባሳት ሲሰሩ የቅድስት ሥላሴን ምስል፣ የእመቤታችንን ምስል፣ የእግዚአብሔርን የክርስቶስን ምስል፣ የተለያዩ የቅዱሳንን ምስል እንደው ስነ ስቅለቱን ሳይቀር እንደው ባልተገባ መልኩ አልባሳት ላይ አድርገን በጣም በተለየ መልኩ እንደው በጣም modern በሆነ መልኩ ለማጌጥ እንሞክራለን። በየዋህነት ሊሆን ይችላል። እንዳልኳችሁ ሰሪዎቹ ደግሞ ግማሾቹም በየዋህነት፣ አንዳንዶቹ ደግሞ ገንዘብን በማሰብ ሊሆን ይችላል። ነገር ግን የሚሰሩ ሰዎች እንኳን ንግድ ሆኖባቸው ባያስተውሉ የተዋህዶ ልጆች ልናስተውል ይገባል። የምንገዛውን የምንለብሰውን መምረጥ አለብን። የሰው ልጅ እኮ ነፃ አእምሮ ያለው ነው፣ የሚያስብ ነው። በዚህ ነው የምንለየው ከእንስሳ። ሁሉ ነገር ስለቀረበ ስለምንችል አንገዛም፣ ስለምንችል አናደርግም። ስለሚያስፈልግና ስለተገባ ነው ማድረግ ያለብን። መጽሐፍ እኮ ይላል፣ አቅረብኩ ለከ እሳተ ወማየ ደይ እዴከ ኀበ ዘፈቀድከ፣ እሳትና ውሃን አቅርቤልሃለሁ ይላል መድኃኔዓለም ክርስቶስ። ብርሃንም ጨለማም አለልህ ይላል። የትኛው ነው የሚመችህ? በተመቸህ እጅህን ጨምር፣ በተመቸህ ተመላለስ። በብርሃን መመላለስ ይሻላል ወይንስ በጨለማ? በእሳት ውስጥ እጅ መክተት ይሻላል ወይስ በውሃ ውስጥ? ስለዚህ ልክ እንደዚህ ሁሉ ምግብም ስንገዛ ያማረንን፣ taste ኡን የምናውቀውን፣ የሚጣፍጠንን እንደምንገዛው ሁሉ አልባሳትንም በተለይ ለቤተ እግዚአብሔር ሲሆን መርጠን መሆን አለበትና ይሄ እየተለመደ ያለ ነገር መስተካከል አለበት። ይህ ስርዓተ ቤተ ክርስቲያን አይደለም። ዋናው መልእክቴ ይህ ነው። ግንዛቤውን መስጠት አለብን። በግንዛቤ ማስተማር ነው የሚቀድመው። ማስታወስ፣ ብዙ ሰዎች ልብ ላንለው እንችላለን። በየዋህነት ሊሆን፣ አብዛኛው በየዋህነት ነው በነገራችን ላይ በጣም አብዛኛው። ነገር ግን ማስተዋል ያስፈልጋል። ማስተዋል፣ ክርስትና የዋህነትም ልባምነትም የተያያዘበት የተሰናሰነበት እንጂ የዋህ መሆን ማለት ጅል ወይንም የማያስተውል መሆን አይደለም። ዝም ብሎ የሚነዳም አይደለም። ያገኘውን ሁሉ የሚለብስ፣ ያገኘውን ሁሉ የሚበላ የሚጠጣ፣ ያገኘውን ሁሉ እንደው የሚጫን አይደለም። እና በተለይ የኢትዮጵያ ኦርቶዶክስ ተዋሕዶ ቤተክርስቲያን ስሉጥ ነች። ሁሉ ነገሯ፣ ስርዓቷ ሙሉ ስንዱ ትባላለች ቅድስት ቤተክርስቲያን። ምክንያቱም ምስሎችን፣ ስዕለ አድኅኖችን ስንመለከት የእመቤታችን ነገር አሁን ባልተገባ መልኩ እንደዚህ በተቀዳደደ ልብስ እንዲህ ለብሰነው አውልቀን ለምንወረው እንደው ለማጠብስ ይመቻል? ጥሩ ነው፣ ደስ ይላል። አሁን ስነ ስቅለቱ ያለበት ቅድስት ሥላሴ ክብር ቦታ እኮ ይገባቸዋል። ይሄ በጣም ልክ አይደለም። በጣም እያስተዋልን መሆን አለበት። አሉ normal ቆንጆ ቆንጆ ተደርገው የሚሰሩ ልብሶች አሉ። ያንን ነው እንጂ እንደዚህ አሁን እንደው ቅድስት ሥላሴን፣ እንደው ፈጣሪ ዓለማትን እንደው እንደዚህ ለብሶ እዚህ ላይ መሄድ ተገቢ ነው? ይመቻችኋል? ለሰውነት አይጎረብጥም? ለሕሊና አይጎረብጥም? ፈሪሃ እግዚአብሔር እንዳለው ሰው፣ ሕሊና እንዳለው ሰው ይሄ ጥሩ አይደለም። ይህንን ማስተዋል መቻል አለብን። ልጆችም አባት እናት ገዝተው ቢመጡ ልጆች ሊጠይቁ ይገባል። እንዲህ ሲማሩ ግንዛቤው ሲኖራቸው ይጠይቃሉ። አባዬ ይህን ነገር አስተውለኸዋል? ማሚ ይህን ነገር አስተውለሽዋል? እንደዚህ እንደዚህ ቤተ እግዚአብሔር እንዲህ ስታስተምር ሰምቻለሁ። ከቅዱስ ቃሉ ጋር እንደዚህ አይሄድም። ይሄ እኮ በክብር የሚሆን ነው። እንደዚህ የምንለብሰው እንደዚህ የምንወረውረው አይደለም ብለው ለእናትም ለአባትም በመልካም ማስረዳት ይገባል። እናትም አባትም ያንን አስተውለው ልብ አላልኩም ብለው ከልጆቻቸው ተምረው የሚገዙላቸውን ይለያሉ። ይሄ ግንዛቤ ሊፈጠር ሊለመድ ይገባል። እያንዳንዳችን በአንድም በሌላ መንገድ ለቤተ እግዚአብሔራችን ጥሩ ነገር በማድረግን የተማርነውን በመተርጎም መሄድ መቻል አለብን። በስሜት መነዳት የለብንም እና ብዙ መንገዱ ይጸዳል፣ በጣም ግሩም ነው። በባንዲራ ያሸበርቃል፣ በጣም ግሩም ነው። በጣም ብዙ ነገር ደስ የሚል ነው። አልባሳቱ ላይ ግን እንጠንቀቅ። ስዕለ አድኅኖ የሚገባው ቦታ እንስጥ። እመቤታችንን ከልጇ ጋር እመቤታችን ምስለ ፍቁር ወልዳ የሚል ስዕል አድኅኖ አለን አይደለም? ይኸው በልደቱ እኮ ነው ዋናው። አሁን እሱ ራሱ የተሳለው ከሉቃስ ወንጌል ነው። እመቤታችንን ድንግል ማርያምን እናቱን ከሕፃኑ ጋር ቤተ መቅደስ ልክ እንደገባችሁ መንበሩ ላይ የምትመለከቱት የትም የኢትዮጵያ ኦርቶዶክስ ተዋሕዶ ቤተክርስቲያን ሄዳችሁ እመቤታችንን ከሕፃኑ ጋር ነው የምታገኟት። ይህ ስዕልን ስንመለከት ቤተክርስቲያን ወንጌልን ሰበከች ማለት ነው። ገና በአንደበት ሳትናገር ቀጥታ የት እንሄዳለን? ሉቃስ ወንጌል ጋር እንሄዳለን ማለት ነው። ይህች ነች ተዋህዶ። አያችሁ። ስለዚህ ይህንን እንደው እንደዚህ እንደ ልብስ ለብሰነው መንገድ ላይ ወይም ደግሞ እንደዚህ ቁጭ ብለን እሱን በማይሆን መልኩ ያንን ለብሰን ያልሆነ ቦታ እንገባለን። ብዙ ነገር ይመጣል፣ ብዙ ነገር ሊከሰት፣ ክብር አለው። ያ ክብር በነገራችን ላይ ስናከብር ነው እግዚአብሔርን፣ ቅዱሳኑን፣ ስርዓተ ቤተክርስቲያንን ስናከብር እግዚአብሔር ክብረትን እየሰጠን ይሄዳል። ይህንን ማስተዋል ይሄ መጽሐፍ ቅዱሳዊ ነው። ስለዚህ ስዕል ትልቅ ቦታ አለው። እመቤታችንን ቀድሞ የሳላት ሉቃስ ነው። እንተ ሰአላ በእዱ እምወንጌላውያን ሉቃስ አሐዱ። በቅድስት ቤተክርስቲያናችን እመቤታችንን እንዴት አድርጎ እንደሳላት ይነገራል። ከወንጌላውያን አንዱ የሆነ ጠቢቡ ሐኪሙ ሉቃስ፣ ሰዓሊው ሉቃስ። ስለዚህ ወንጌልን ነው የምንማረው ማለት ነው። ቅዱስ ሚካኤል ሰይጣኑን ረግጦት የምናየው በ12 ሁል ጊዜ ጎላ ብሎ የምናየውን ስዕል ምስል ስዕለ አድኅኖ ስንመለከት ወንጌሉን ነው የምናስበው። ዮሐንስን ነው የምናስበው። ፍቁረ እግዚእ ወልደ ነጎድጓድ ዮሐንስን፣ ፍጥሞ ደሴትን ነው የምናስበው። ከሐዋርያቱ ከነቢያቱ ለይቶ ራእየ ዮሐንስ በተማረው ሳይሆን ሰማያት ተከፍተው እየተመለከተው ሚካኤልና መልአኩ ቅዱስ ሚካኤልና ሰይጣን ሲዋጉ ከሰማይ ላይ በቅጽበት ሲጥለው ሲረግጠው ቅድስት አፎምያን ሲያድናት ነው የምንመለከተው። ስለዚህ የዮሐንስ ራእይን እናስባለን፣ ወንጌሉን እናስባለን፣ መጽሐፍ ቅዱስ ጋር እንሄዳለን ማለት ነው። ስለዚህ ያንን ስዕል ስንመለከት ይሄንን እናስባለን። በጣም ብዙ ልንል እችላለሁ፣ እንዳይበዛ ነው። ስለዚህ ክብር እንስጠው ለማለት ነው በአጭሩና ጥምቀቱን ስናስብ ይህ ይሁን፣ ይህ ግንዛቤ ሌሎችም ወንድሞች እህቶች ይህንን የምትሰሙ ብታስተምሩበት፣ መምህራኖች ይህንን ብታስተምሩበት አባቶቻችን በጣም ደስ ይለኛል። ተገቢ ነው። ግንዛቤ ሲመጣ በዚህ ዓመት ይህን ያህል ከተነገረ ከዚህ በፊትም ተነግሯል። በሚቀጥለው ዓመት ምዕመን በክርስትናው እየታነጸ ሲሄድ እየቀነሰ እየቀነሰ ሁሉ ነገር መጽሐፍ ምን ይላል ሐዋርያው ጳውሎስ? ለሁሉ ነገር ስርዓት አለው ይላል። ለሁሉ ነገር አካሄድ አለውና በስርዓት መሆን አለብን። ቤተክርስቲያን ተመልከቷት። ቅድስት አለ፣ ቅድስተ ቅዱሳን፣ መቅደስ፣ ቅኔ ማህሌት፣ መስቀል፣ ጉልላት፣ ሁሉ ነገር አሰራሯ ወንጌል ነው። ለእያንዳንዷ ብትጠይቀኝ ወንጌሉን፣ ብሉይ ኪዳኑን፣ ሐዲስ ኪዳኑን እየወሰድን አሳይሃለሁ። ቅድስት ቤተክርስቲያን ታሳያለች። ይህ ማለት ይህ ነው፣ ይህ በዚህ ምሳሌ ነው፣ ይህ ማለት እንዲህ ነው እያለች ቅድስት ቤተክርስቲያን ትነግረናለች። እና እኛም የቅድስት ቤተክርስቲያን የተዋህዶ ልጆች ስለሆንን ስለተሰራ ስለተሸጠ ዝም ብለን መግዛት የለብንም። እንምረጥ። መምረጥ መቻል አለብን። ማስተዋል መቻል አለብን። ዋናው ደግሞ ከአልባሳት ከአለባበስ ባሻገር ዋናው መረሳት የሌለበት ጥምቀቱን ስናስብ እንግዲህ ዝንቱ ውእቱ ወልድየ ዘአፈቅር፣ የምወደው የማፈቅረው አንዱ ልጄ ይህ ነው ብሎ መንፈስ ቅዱስ እንደመሰከረለት፣ አስቀድሞ ደግሞ ያለው ከሱ በፊት የነበረው በስጋ መጥምቀ መለኮት ቅዱስ ዮሐንስ አዋጁን እናስብ። ነስሑ እስመ ቀርበት መንግሥተ ሰማያት፣ መንግሥተ ሰማያት ቀርባለችና ንስሐ ግቡ። ይሄንን እናስተውል።
ያበጠው ተራራው ዝቅ ይበል ያለው ያበጠ ልባችን ዝቅ እንዲል፣ ኮረብታው የማይመቸው ሕይወታችን እንዲስተካከል፣ ጥርጊያው ይጠር። ምክንያቱም ፀሐይ ፍኖት ነው መጥምቀ መለኮት ቅዱስ ዮሐንስ እንደምታውቁት መንገድ ጠራጊ ነው። መንገድ ጠራጊ ነው። አሁን በእሱ ስላልመጣሁበት ነው እንጂ ጥምቀትን ስናስብ መጥምቀ መለኮት ቅዱስ ዮሐንስንና መድኃኔ ዓለምን ልንለይ አንችልም። አብረን ነው የምንሄደው። ልክ እመቤታችን ከክርስቶስ፣ ክርስቶስ ከእናታችን ለይተን እንደማናየው ጥምቀት ደግሞ መጥምቀ መለኮት ቅዱስ ዮሐንስን ልንለይ አንችልም። እና በዚሁ ላብቃ። ሳላስበው እንደውም ረዝሟል፣ ወደ 20 ደቂቃ ደረሰ። ስልኩም አልዘጋብኝም። የሰማነውን በልቦናችን ያሳድር። I hope፣ ተስፋ አደርጋለሁ። ይቅርታ፣ መልእክቴ ዋናው ምንድን ነው? የቀረቡን አልባሳት ሁሉ የምንገዛ የምንለብስ አንሆን፣ እንምረጥ። ከዛ በኋላ ለምትሰሩም ሰዎች እንደው ከደረሳችሁ ይሄ ለወደፊቱ እናንተም የተዋህዶ ልጆች ከሆናችሁ ሸማኔዎቹም ጠላፊዎቹም የምትሰሩት ይህንን ብታስቡበት ለእናንተም በረከት ነው። ለገንዘብ ብለው ደግሞ የሚሰሩ ሰዎች ምዕመኑ እየመረጠ ሲገዛ በቤተ ክርስቲያኑ የታነጸ የሚያደርገውን የሚያውቅ ሲሆን አቅርቦቱ ምን ይሆናል ማለት ነው? የተስተካከለውን ጠይቆ ቤተ ክርስቲያን የምትፈቅደው አለባበስ ምንድን ነው ብሎ በትክክል መስራት ይችላል ማለት ነው። እና በብዙ መንገድ እኛም ተምረን ነጋዴውንም አስተምረን ይሆናል ማለት ነው። እና ይህ ነው ተዋህዶ፣ ይህች ነች ቅድስት ቤተ ክርስቲያን። እና ለበዓለ ለብርሃነ ጥምቀቱ በሰላም ያድርሰን ያድርሳችሁ። የዛሬ መልእክት ይህ ነው። አነሳስቶ ስላስጀመረን አስጀምሮ ላስፈጸመን ለልዑል እግዚአብሔር ክብር ምስጋና ይሁን፣ አሜን። ስላዳመጣችሁኝ አመሰግናለሁኝ።